አስተምራለሁ። በየትኛውም አህጉር፣ በየትኛውም ከተማ፣ በየትኛውም መንገድ ላይ ልትሆኑ ትችላላችሁ። የእግዚአብሔር ቃል ስናገር በዚህ ስፍራ ላይ መዝሙረ ዳዊት ምዕራፍ 32 ቁጥር 8 ላይ የእግዚአብሔር ቃል ስናገር አስተምርሃለሁ፣ በምትሄድበት መንገድ እመራሃለሁ። ወገኖቼ፣ እግዚአብሔር ያስተምርና እግዚአብሔር ይወስደናል፣ እግዚአብሔር ያሳድገናል፣ እግዚአብሔር ይመግበናል። እግዚአብሔር የሚያስፈልገው ነገር ሁሉ ሄዳችሁ ሁላችሁም ኤርምያስ ሁል ጊዜ ይሄ ቃል ከአእምሯችን አይጠፋም። ብዙ ክርስቲያኖች ይሄን ቃል እያንዳንዷ አገልግሎታችንን ሳንጠቅስ አናልፍም። ለምሳሌ ኤርምያስ ምዕራፍ 29:11 ላይ ያለውን ቃል ሄዳችሁ ካነበባችሁ ለእናንተ የማስባትን ሐሳብ እኔ አውቃለሁ የሚል ቃል አለ። አይገርማችሁም? ለአንቺ፣ ለእኔ፣ እግዚአብሔር ለልጆቻችን፣ እግዚአብሔር ለሀገራችን፣ እግዚአብሔር ለከተማችን፣ እግዚአብሔር ለቤተሰቦቻችን የሚያስብልን አምላክ ነው። ለዚህ ነው አስተምራለሁ ይላል። እኛ ልጆች ነን። ሃሌሉያ። ልጆቹን ደግሞ እግዚአብሔር ማስተማር ይፈልጋል። ልጆቹን ደግሞ እግዚአብሔር መመገብ ይፈልጋል። ልጆቹን እግዚአብሔር destiny ያቸውን፣ ሃሌሉያ፣ በመንገድ ላይ የቆመውን እንቅፋት ማንሳት ይፈልጋል። በመንገድ ላይ የተተከለውን አጥር መንቀል ይፈልጋል። በመንገድ ላይ ጠላት የተከለው፣ ጠላት ያስቀመጠው ድንጋዩን አንከባልሎ እግዚአብሔር አምላክ በሜዳ እየፈጠናችሁ፣ እየቸኮላችሁ፣ እያመለካችሁ፣ እግዚአብሔርን እያገለገላችሁ፣ እግዚአብሔር ወዳዘጋጀው destiny እያስተማረን እግዚአብሔር መውሰድ ይፈልጋል። ስለዚህ እዚህ ቦታ ላይ የእግዚአብሔር ቃል ስናገር በጣም ልቤን የነካኝ ቃል ነው። ይሄ ቃል ልቤን የነካኝ ቃል ነው። እግዚአብሔር ኢየሱስ ክርስቶስ በእውነት በጽድቅ እንድንመላለስ፣ ሃሌሉያ፣ ክርስቶስን እንድንጠብቅ፣ ሃሌሉያ። ይሁዳ አንበሳ፣ የጌቶች ጌታ የናዝሬቱ ኢየሱስ አሁን መምጫው ቀርቧል። አሁን ሁሉ ነገር ተፈጽሟል። አሁን ቤተ ክርስቲያን፣ እኛ አገልጋዮች አሁን በቃ ማውራት ያለብን ስለ ምጽአት ነው። እግዚአብሔር ሊመጣ ነው። በቃ እግዚአብሔር፣ ወገኖቼ፣ አሁን ምንም ሌላ ነገር አትጠብቁ። በእውነቴ ነው የምላችሁ። ከምድር ነገር ተላቀቁ። አንድ ጊዜ ከምድር አስተሳሰብ፣ ከምድር ግምት፣ ከምድራዊ እውቀት፣ ከምድራዊ ሁኔታ አንድ ራሳችሁን ተላቀቁና ወደ glory zone እንድትገቡ ፈልጋለሁ። ወደ ክብር ዞን፣ ወደ መገኘቱ፣ ወደ ክርስቶስ። ምንድን ነው ዓላማችሁ? ምንድን ነው እይታችሁ? ምንድን ነው? ምንድን ነው በውስጣችሁ ያለው የእግዚአብሔር መንፈስ ምንድን ነው የምናገረው? ስለዚህ ሁላችሁም ዛሬ አንድ ነገር ማድረግ እፈልጋለሁ። አንድ ነገር እፈልጋለሁ። ጌታ ሆይ፣ ወገኖቼ፣ ያልተዘጋጀ ሰው መቀበል አይችልም። ያልተማረ ሰው ማስተማር አይችልም። ያልተማረ ሰው ማስተማር አይችልም። ያልተማረ ሰው ማደግ አይችልም። ያልተማረ ሰው ራሱን ቤተሰቡን መታደግ አይችልም ከሚመጣው ቁጣ፣ ከሚመጣው። ወገኖቼ፣ ኖሄን ካወቃችሁ ኖሄ እግዚአብሔር አስተምሮታል እንዴት መርከብ መስራት እንዳለበት ከሚመጣው ጥፋት፣ ከሚመጣው በሽታ፣ ከሚመጣው ከጥፋት ውሃ፣ ከሚመጣው ከጦርነት፣ ከሚመጣው ነገር እግዚአብሔር አምላክ አስቀድሞ ኖሄን ምን ያደርግ ነበረ? በህልሙ አስተምሮታል፣ በቃሉ አስተምሮታል። ሰዎች ሁሉ እብድ እያለ ሰውየው ይማራል። ሰዎች ሁሉ አብዷል፣ ይሄ ሰው ምን አይነት ሰው ነው? ሰው ሁሉ enjoy ሲያደርግ ኖሄ ግን enjoy አያደርግም። ኖሄ ግን የተማረው ነገር apply ያደርግ ነበረ። ለተማረው ነገር ይመላለስ ነበረ። ታውቁታላችሁ። ስለዚህ ዛሬ እግዚአብሔር እያንዳንዳችን ማስተማሪም ይፈልጋል ወገኖቼ። ስለዚህ የሚመጣው ማንኛውም አይነት መከራ፣ ማንኛውም አይነት ጦርነት የምትመከቱበት ዛሬ ምሽት እግዚአብሔር በቃል ማስተማር ይፈልጋል። አረ ኢየሱስ ጌታ ነው። ወታደሮች ነን እኮ እኛ፣ አምባሳደሮች ነን። እኛ እኮ የእግዚአብሔር ልጆች ነን። ልጆች ደግሞ ይማራሉ። ልጆች ደግሞ ሁል ጊዜ የአባታቸውን ምክር ይሰማሉ። ስለዚህ ዛሬ እዚህ ስፍራ ላይ ይሄ የኔ ቃል አይደለም። ይሄ የኔ ቃል አይደለም። እዚህ ስፍራ ላይ ያለው ቃል የኔ ቃል አይደለም። ይሄ የኢየሱስ ቃል ነው። ይሄ እግዚአብሔር ለልጆቹ ያዘጋጀው መና ነው። ለእኛ የተዘጋጀው በረከት ነው። ለእኛ የተዘጋጀው የእግዚአብሔር ምግብ ነው። ቁርጥ ነው ወገኖቼ። ይሄ ወሳኝ ነው። ይሄ ቃል ከሌለሽ፣ ይሄ ቃል ከሌለ ምንም ነገር አትጠብቅ አዲስ ነገር ከእግዚአብሔር። ይሄ ቃል ያለው ሰው ነው አዲስ ነገር የሚያገኘው። ይሄ ቃል ያለው ሰው ነው በምድሪቷ ላይ shine የሚያደርገው። ይሄ ቃል ያለው ሰው ነው ከተፈጥሮ በላይ ሆኖ የሚኖረው። ይሄ ቃል ያለው ሰው ነው ጠላትን የሚረታው። ይሄ ቃል ያለው ሰው ወገኖቼ ጨለማን አይፈራም፣ ሞትን አይፈራም፣ ጭንገፋን አይፈራም፣ መርገምን አይፈራም። ወገኖቼ ዘረኝነትን አይፈራም፣ ሃይማኖትን አይፈራም። ወገኖቼ ይሄ ቃል ያለው ሰው፣ ይሄ ቃል በቃ ለእኛ መከታችን ነው። ይሄ ቃል፣ ከዚህ ቃል ውጪ በህይወታችሁ አንዳች ነገር ሊሆን አይችልም። በእውነቴ ነው የምላችሁ። ከዚህ ቃል ውጪ በህይወትሽ ላይ፣ በህይወትክ ላይ፣ በህይወታችን ላይ ጠላት ያለው ነገር አይሆንም። ይሄ ቃል ያለው ነገር ይሆናል። ሟርተኛ ያለው ነገር አይሆንም። ወገኖቼ በእውነት አዋቂዎች ያሉት ነገር አይሆንም። ፖለቲከኞች ያሉት ነገር አይሆንም። የሚሆነው ይሄ ቃል ያለው ነገር በህይወታችን ላይ ይሆናል። ስለዚህ ሁላችሁም ዛሬ ምንድን ነው፣ ዛሬ እግዚአብሔር ሆይ በዚህ ቀን በዚህ ሌሊት በቃ አስተምረኝ፣ ምድራዊ ነገር አስጠልቶኛል፣ የምድር ነገር ሰልችቶኛል፣ በምድራዊ ነገር ጋራ በቃ ብዙ ችግር አለ። እኔ መላቀቅ እፈልጋለሁ። በቃ ይሄ ቃል በቃ መላቀቅ መለየት እፈልጋለሁ። የክርስቶስን ካባ መልበስ እፈልጋለሁ። ሰርገኛው ይመጣል፣ ኢየሱስ ይመጣል፣ ሊወስደን ይመጣል። ስለዚህ እንዴት መቀበል እንዳለብኝ፣ እንዴት መጠበቅ እንዳለብኝ በቃ ቃል ያስተምር በሉ። ቃሉ ያስተምራችኋል። ክርስቶስ በደመና፣ ክርስቶስ በክብር ሲመጣ እንዴት እንደምትቀበል ወገኖቼ ይሄ ቃል ያስተምረናል። ይሄ ቃል የሌለ ሰው የክርስቶስን ምጽአት አያውቅም ማለት ነው። ይሄ ቃል የክርስቶስን ምጽአት ያስተምራል። የክርስቶስን መምጣትን ያስተምራል። የክርስቶስን ሕይወትን ያስተምራል። የክርስቶስን መንፈሱን ያስተምራል። የክርስቶስን አገልግሎትን፣ የክርስቶስን መውጣቱን መግባታቸውን፣ የክርስቶስን ምስጢሩን፣ የሰማይ ምስጢር የሚገለጠው ይሄ ቃል ላለው ሰው ነው። በጌታ በኢየሱስ ይሄ ቃል ለሌለ ሰው የሰማይ ምስጢር ሊገለጥለት አይችልም። ዛሬ ልንገራችሁ፣ ልንገራችሁ፣ ልንገራችሁ። አንድ ጊዜ በዓለም ላይ ያሉ መጽሐፍቶች ተሰበሰቡ ይባላል። በዓለም ያሉ መጽሐፍቶች የተለያዩ ምሁራን፣ የተለያዩ ፕሮፌሰሮች፣ የተለያዩ ዶክተሮች አሉ የተባሉ ዓለምን ያደነቁ በዓለም ላይ ተጽዕኖ የተፈጠሩ መጽሐፍቶች ተሰበሰቡ። ተሰበሰቡና አፋቸው ተከፍቶ እንዲያወሩ ጊዜ ተሰጠ ይባላል። ሰዓት ተሰጣቸው። እስቲ እውቀታቸውን፣ እስቲ ግምታቸውን፣ እስቲ መገለጡን እስቲ እንዲያወሩ ተደርጎ እያንዳንዱ መጽሐፍ ካለበት ቦታ ተሰበሰቡ። የእግዚአብሔርን መጽሐፍ እዚያ ስፍራ ላይ ተገኘ። አይገርማችሁ? የእግዚአብሔርን መጽሐፍ እዚያ ስፍራ ላይ ተገናኘ። እንደገና ደግሞ በዓለም ላይ ያሉ የተለያዩ መጽሐፍቶች ሳይንስ በሉ፣ ባዮሎጂ በሉ፣ ኬሚስትሪ በሉ፣ የተለያዩ መጽሐፍቶች ተገኙ ይባላል እና ሁሉም የራሳቸው ነገር ያወራሉ ያወራሉ። እውቀት ነው የሚወራው። በቃ አንዳንዱ እውቀት ብቻ ነው የሚወራው፣ መንፈስ የለም። እውቀት ብቻ በቃ እውቀት ሆኖ እውቀት ደግሞ ያው ፊደል እንደሚገል መንፈስ ቅዱስ ደግሞ ሕይወት እንደሚሰጥ የእግዚአብሔር ቃል ይናገራል እና እውቀትም የያዘ፣ መንፈስም የያዘ፣ መገለጥም የያዘ የእግዚአብሔር ቃል በዓለም ካሉ መጽሐፍቶች መካከል ተገኘ ይባላል። ተገኝቶ መድረክ ተሰጠው ይባላል። ሊፈትኑ ቀረቡ። ፕሮፌሰሮች መዝገባቸውን ይዞ፣ ፕሮፌሰሮች record ይዞ፣ ጋዜጠኛ ተዘጋጅቶ እስቲ ምን እንደሚያወራ እንሰማለን ተብሎ፣ እስቲ ይሄ Bible የሚባል ነገር ምንድን ነው የሚያወራው ተብሎ ከዓለም ካሉ መጽሐፍታት ተሰብስቦ news agency እነ CNN፣ እነ Fox፣ እነ NBC በቃ ያለ መንፈሳዊ ዓለማዊ ሚዲያ ተጋብዞ መጥቶ የእግዚአብሔር ቃል በቃ እስቲ ምን እንደሚያወራ እንስማ ነው። አይገርማችሁ? በዓለም ያለው መጽሐፍቶች ሁሉ በተሰበሰቡበት ራሳቸው የእግዚአብሔር ቃል ቃሉ መተረክ ሲጀምር ማለት ነው። ይሄ በደንብ ስሙ። ቃሉ ሲተረክ፣ ቃሉ ሲነገር፣ ቃሉ ሲወራ፣ ቃሉ ውስጥ ያለው እውቀት፣ ቃሉ ውስጥ ያለው መገለጥ፣ ቃሉ ውስጥ ያለው healing፣ ቃሉ ውስጥ ያለው blessing፣ ቃል ውስጥ ያለው ተአምራት፣ ቃል ውስጥ ያለው restoration፣ ቃል ምን እንደሆነ ቃሉ ራሱ መተርተር ሲጀምር እነዚህ ከዓለም የተሰበሰቡ መጽሐፍቶች ኃይል አጡ ይባላል። አይገርማችሁ?
በቃ ከተቀመጡበት ከመቀመጫቸው ላይ ወደቁ ይባላል። ይሄ እውነተኛ ታሪክ ነው። ከተቀመጡበት ከመቀመጫቸው በቃ ራሳቸው high level ያስቀመጡ፣ high rank ያስቀመጡ፣ ራሳቸውን ከፍታ ላይ ያስቀመጡ፣ የእግዚአብሔርን ቃል ለመገምገም፣ የእግዚአብሔርን ቃል evaluate ለማድረግ፣ እስቲ ማን ጻፈው፣ እንዴት ነው ኃይሉ ተብሎ ሲጠረ ሁሉም አልቻሉም ይባላል። የዓለም መጽሐፍ ተሰብስቦ የእግዚአብሔርን መጽሐፍ ሊፈትኑ test ሊያደርጉ አልቻሉም። ሁሉም ወደቁ። ከዛ በኋላ ምን አሉ ይባላል። በቃ ይሄን የእግዚአብሔርን ቃል ንጉስ እናድርገው ብሎ ንጉስ አድርጎ ሾሙ ሁሉ ይባላል። አይገርማችሁም? የእግዚአብሔር ቃል ካለ ትመረጣለህ። አሕዛብ ውስጥ ብትሆን፣ ጨለማ ውስጥ ብትሆን፣ ብትወድቅ የእግዚአብሔር ቃል ካለ ትነሳለህ። የእግዚአብሔር ቃል ካለ ብትሳሳት እንኳን ከተሳሳትበት ማን ያውቃል፣ ተሳስተህ 1 ዓመት ኖረ ይሆናል፣ 2 ዓመት ይሆነ ይሆናል። የእግዚአብሔር ቃል ከተሳሳትበት ቦታ የሚመልስ ነው። የእግዚአብሔር ቃል ደካሞችን ያድሳል። ወገኖቼ፣ የእግዚአብሔር ቃል እውቀት አለው። የእግዚአብሔር ቃል ዓይን አለው። የእግዚአብሔር ቃል እጅ አለው። የእግዚአብሔር ቃል መገለጥ አለው። የእግዚአብሔር ቃል የነገሮች ሁሉ ምንጭ ነው። አረ ኢየሱስ ጌታ ነው። የነገሮች ሁሉ ምንጭ ነው። ስለዚህ ይሄ የእግዚአብሔር ቃል ከሌለ፣ የእግዚአብሔር ቃል ከሌለ እኛ፣ የእግዚአብሔር ቃል ያለ ትውልድ ሁልጊዜ ያሸንፋል። የእግዚአብሔር ቃል ያለው ትውልድ ሁልጊዜ በኃይል ይሄዳል። የእግዚአብሔር ቃል ያለበት ቤተሰብ ያብባል፣ እንደ አበባ ይፈካሉ። ሃሌሉያ! በየቀን እየጨመሩ ይሄዳሉ። የእግዚአብሔር ቃል ያለ ሰው shine ያደርጋል። ያ ቃል መከራ ቢመጣ አይወድቅም። መከራ ቢመጣ ለመከራው መልስ አለው። ከየት? ከእግዚአብሔር ቃል። በሽታ ቢታመም ለበሽታ መልስ አለው። ጠላት ሰልፍ ቢያዘጋጅ ለሰልፈኞች የእግዚአብሔር ቃል መልስ አለው። በአንድ መንገድ መጥታችኋልና በሰባት መንገድ በቃ ትበተናለህ ብሎ ሲነገር ጠላት ይዞ የመጣው ነገር ሁሉ ምን መሆን ይጀምራል? መበተን ይጀምራል። ለምሳሌ በሽታ ብትታመሙ ለበሽታው ራሱ መልስ አለ ከእግዚአብሔር ቃል። ምን ይላል? በመገረፉ ቁስል ምን ሆናችኋል ይላል? ተፈውሳችኋል ብሎ ተጽፏልና፣ እባክህ አንተ በሽታ ዛሬ ከአንተ ጋር ምንም ጊዜ ማጥፋት አልፈልግም። ስለዚህ ራሴን፣ ቤተሰቤን፣ ትዳሬን፣ ልጆቼን፣ አይምሮዬን፣ ጀርባዬን፣ ኩላሊቴን፣ ልቤን፣ ደሞቼን ሁሉ ለቀህ ሂድ ትላላችሁ። አለቀ፣ አለቀ። ይሄ ነው ትክክለኛ faith፣ ትክክለኛ እምነት፣ ትክክለኛ ጸሎት፣ ትክክለኛ ኢየሱስን እየመሰለን የምንሄድበት አንዱና ትልቁ ነገር ይሄ ነው። ስለዚህ የእግዚአብሔር ቃል ይኑራችሁ። Come on somebody፣ የእግዚአብሔር ቃል ይኑር። ያው ወርቅ ከሚኖር፣ ያው የዓለም ህንፃ ከሚኖር፣ አሜሪካ ህንፃ ለምን own አታደርግ? ለምን የዓለም ባንኮች ላይ ለምን ብር አይጨናነቅ? ወገኖች፣ ከዛ ሁሉ የሚበልጥ የእግዚአብሔር ቃል ነው። የእግዚአብሔር ቃል ከሁሉ በላይ ነው። ቅድም ተናግሬያለሁ። ብዙ ምሁራኖች የጻፉት መጽሐፍቶች ተሰብስቦ ነበረ። መጽሐፍን ፈተኑት። መጽሐፍን ግን ሊያስወድቁ መጡ። ሊያስወድቁ የመጡ ራሳቸው ወደቁ ብዬ ቅድም ተናግሬያለሁ። የእግዚአብሔርን ቃል ፈትኖ ከዓለም ላይ ለማጥፋት መጡ። በቃ የእግዚአብሔር ቃል መጥፋት አለበት። የእኛ መጽሐፍ አንደኛ መሆን አለበት። እኛ በህይወት አለን። ይሄ መጽሐፍ የጻፉ ሰዎች በህይወት የሉም ብሎ ሰዎች የተለያየ ሀሳብ መጡ። ግን የእግዚአብሔር ቃል በመንፈስ ነው። ታዲያ የእግዚአብሔር ቃል በመንፈስ ስለሚሰራ እነኚህ የዓለማት መናፍስቶች፣ የዓለም ባላዋቂዎች፣ የዓለም ዶክተሮች፣ የዓለም ፕሮፌሰሮች ሊቋቋሙ አልቻሉም። በራሳቸው ላይ አንተ በቃ ንገስብን ብሎ መጽሐፍ ቅዱስን አንግሶ ሄዱ። ለዚህ ነው መጽሐፍ የትም ቦታ የበላይ ነው። የትም ቦታ መጽሐፍ ቅዱስ የበላይ ነው። መጽሐፍ ቅዱስ በእስር ቤት የበላይ ነው። መጽሐፍ ቅዱስ በሆስፒታል ላይ የበላይ ነው። መጽሐፍ ቅዱስ በሰፈራችን ላይ የበላይ ነው። መጽሐፍ ቅዱስ በቤተ ክርስቲያናችን የበላይ ነው። መጽሐፍ ቅዱስ በስራ በቢዝነሳችን ላይ የበላይ ነው። መጽሐፍ ቅዱስ ከነገስታቶች ይበልጣል። መጽሐፍ ቅዱስ ከኃያላን ይበልጣል። ይሄ መጽሐፍ ያለው ሰው ቢከስር፣ ይኸውላችሁ፣ የእግዚአብሔርን ሰውን ኢዮብን ስትወስዱ ኢዮብ ይሄ ቃል ስለነበረው ከስሮ ነበር። ልጅ አጥቷል፣ ሚስት አጥቷል፣ ግመሎችን አጥቷል፣ የተለያየ ቢዝነስ ወርቅ ሁሉ አጥቷል። ቆስሎ ነበረ፣ ሰውነቱም ታሞ ነበረ። ሚስቱ ራሱ ከመቼ መቼ ይሞታል፣ ጓደኞቹ እንኳን ከመቼ መቼ ይሞታል ብሎ በቃ forget የተደረገ፣ ignore የተደረገ ሰው ነው። ግን ይሄ ሰው ቃሉ ስለነበረ፣ ቃል የተበተነውን ይሰበስባል።
ቃል የራቀውን ያቀርባል። ቃል የታመመውን ይፈውሳል። ቃል ቁስል የሆንን ሰውን ወደ ጤንነት ይመልሳል፣ ወደ ጤና ይመልሳል። ወገኖቼ፣ ለዚህ ነው የእግዚአብሔር ሰው ኢዮብ እስከ መጨረሻ በእግዚአብሔር ቃል ተጋ፣ በእግዚአብሔር ቃል ጨከነ። የጨከነለት ጌታ ደግሞ ለራሱ ጨከነ፣ ለኢዮብ ጨከነ። እሱ ለቃሉ ሲጨክን እግዚአብሔር ደግሞ ለኢዮብ ጨከነ። ከሁለተኛ ጊዜ የመጣው ክብር ከመጀመሪያው ክብር በልጦ እንደታየ መጽሐፍ ቅዱስ ይናገራል። ስለዚህ ዛሬ ይሄ መጽሐፍ ቅዱስ ያለው ሰው በዓለም ላይ የበላይ ሆኖ ይኖራል። አረ ኢየሱስ ጌታ ነው። አረ ኢየሱስ፣ ባላዋቂዎች የበላይ ሆኖ ሊኖሩ አይችሉም። ሀብታም ሰዎች የበላይ ሆኖ ሊኖሩ አይችሉም። ፕሮፌሰሮች የበላይ ሊኖሩ አይችሉም። ይሄ ቃል ያለ ሰው ግን የበላይ ሆኖ ይኖራል። በህይወቱ ዘመን ማንም ሰው ሊቋቋም አይችልም። ለዚህ ነው ኢያሱ ከሙሴ ጋር እንደነበርከው እንዲሁ ከአንተ ጋር እሆናለሁ፣ ማንም አይቋቋምም። እናንተ ማንም እኮ ነው፣ ማንም ሊቋቋም አይችልም። ነገስታቶች፣ ኃያላን፣ ገንዘብ ያላቸው፣ ወርቅ ያላቸው አንተን resist ማድረግ አይችሉም። አያችሁ፣ ይሄ ቃል ያለው ሰው ማንም ሰው ሊቋቋም አይችልም። ገንዘብ ያለው ሰው በሽታ ይደፍራል፣ ጦርነቱ ይደፍራል። ሌባ መጥቶ ሀብታም ሰው ሊሰርቅ ይችላል። ቢዝነሳችሁ ይከስራል። ይሄ ቃል ያለው ሰው ግን አይከስርም፣ አይሰረቅም፣ አይወሰድም። ይሄ ቃል ምን ያደርጋል? እሳት ነው፣ ያቃጥላል። ሰይፍ ነው፣ ይቆራረጣል። መዶሻ ነው፣ ዱቄት ያደርጋል። ስለዚህ ይሄ ቃል ካላችሁ ይኸው የልጅ ልጆቻችሁ በህይወት ይኖራል። ዘር ማንዘሮቻችሁ በህይወት ይኖራል። የእናንተን ጠላት የቆረጠው ነገር እንደገና እንደገና ማደግ ይጀምራል። እንደገና ይሰበሰባሉ። የእግዚአብሔር ቃል ያለው ሰው ሁል ጊዜ አደገኛ ሰው ነው። እኔ በጣም የሚፈራው ሰው ማን እንደሆነ ታውቃላችሁ? እኔ አጋንንትን አልፈራ፣ አጋንንትን አልፈራ፣ በሽታን አልፈራ፣ ሞትን አልፈራ፣ ጭንገፋን አልፈራ፣ በእውነት አውሬም አልፈራ። የሚፈራው ማን እንደሆነ ታውቃላችሁ? የእግዚአብሔር ቃል ያለው ሰው ያስፈራል። በዚህ ዓለም ላይ የትም ኢትዮጵያ ሂዱ፣ አሜሪካ ሂዱ፣ ካናዳ ሂዱ፣ Europe ሂዱ፣ የእግዚአብሔር ቃል ያለው ሰው ያስፈራል። የእግዚአብሔር ቃል ያለው ሰው ፊት ጠላት ሊቆም አይችልም። የእግዚአብሔር ቃል ባለው ፊት አጋንንት ሊቆም አይችልም። የእግዚአብሔር ቃል ባለው ፊት ሰው በቃ በውሸት በማስመሰል ሊቆም አይችልም። ለምን? የእግዚአብሔር ቃል የበላይ ነው። አረ ኢየሱስ ጌታ፣ አረ ኢየሱስ ጌታ፣ አረ ኢየሱስ የጌቶች ጌታ ነው። ኢየሱስ የነገስታት ንጉስ ነው። ኢየሱስ የይሁዳ አንበሳ ነው። ኢየሱስ ያለው ነገር በህይወታችን ላይ ይሆናል። ስለዚህ ወገኖቼ፣ በዓለም ዙሪያ ያላችሁ ዛሬ እንደዚህ ብለን እንጸልይ። እንደዚህ ብለን ጌታ ሆይ አስተምራለሁ። በመዝሙረ ዳዊት ምዕራፍ 32 ቁጥር 8 ላይ አስተምርሃለሁ፣ በምትሄድበት መንገድ እመራሃለሁ። Jesus, this is our promise። እግዚአብሔር ለእኛ promise የገባበት ቃል ነው። አስተምራለሁ፣ በምትሄድበት መንገድ እመራለሁ፣ እመራለሁ፣ እመክራለሁ፣ እመክራለሁ ይላል። ደግሞ ያማክረናል። He is our counselor። ይሄ በጣም ቀላል ቃል ነው። አማክራለሁ፣ በዓይኔም እከታተላለሁ። በዓለም ዙሪያ ያላችሁ ይሄን አሁንም የምትሰሙ፣ በኋላም በታችሁ የምትሰሙ ሰዎች በደንብ ስሙ። በእግዚአብሔር ዓይን ገብታችኋል። እግዚአብሔር በዓይነ ቁራኛ ይከታተላችኋል። ቤተሰቦቻችሁን፣ ጤናችሁን፣ ቢዝነሳችሁን፣ መውጣታችሁን፣ መግባታችሁን እግዚአብሔር በዓይነ ቁራኛ እግዚአብሔር ይከታተላችኋል። የእናንተ ነገር በጠላት አይበላም። የእናንተ ነገር በጠላት አይዘረፍም። ያንቺ ነገር በጠላት attack አይደረግም። ለምን ቢባል የእግዚአብሔር ዓይኖች በማን ላይ ናቸው? በእኔና በእናንተ ላይ ናቸው። ያላችሁ